ስሜ ተስፋ ጌታሁን ይባላል። የአማራ ፋኖ በጎንደር የአድዋ ክፍለ ጦር የህዝብ ግንኙነት ኃላፊ ነኝ። ዛሬ ማለትም ህዳር 12 2017 ዓመተ ምህረት መነሻውን ማዕከላዊ ጎንደር ዞን አለፋ ወረዳ ሻውራ ከተማ ያደረገው የምርኮኛው የብርሃኑ ጁላ ጦር ወይም ያገዛዙ ጦር እንግዲህ ዛብዛ ከተማን ለመያዝ በሶስት አቅጣጫ አስፎ መጥቶ ነበረ። ሶስቱም አቅጣጫዎች እንዲሁ ወይም የመጣበት አቅጣጫ አንደኛው ፈረድ ሚካኤል፣ ሁለተኛው ደግሞ ወደ ቋራ የሚወስደው ዋናውን መስመርና እንዲሁም በተለምዶ ኩዳዴ መስክ በሚባለው አካባቢ በሶስት ረድፍ ሰርቶ በሶስት አቅጣጫ ነው እንግዲህ የመጣው። ይህ መረጃ የነበረው የአማራ ፋኖ በጎንደር የአድዋ ክፍለ ጦር ንጋት ጮራ ብርጌድ ሶስተኛ ሻለቃና እንዲሁም የአማራ ፋኖ በጎንደር የአድዋ ክፍለ ጦር ልዩ ተወርዋሪ ኮማንዶ እና እንዲሁም በተጨማሪ የአማራ ፋኖ በጎንደር ቴዎድሮስ ክፍለ ጦር በጥምረት የወሰዱት ኦፕሬሽን ነው። ስለዚህ ይህ መረጃ የነበረው ሁለቱ የጥምር ኃይል በደፈጣ በመጠበቅ መጀመሪያ ላይ ወደ ኩዳዴ መስክ ሲመጣ የነበረውን ኃይል በተለምዶ ጋዝጌ መገንጠያ ላይ አካባቢ መጋጨት ቻሉ። ስለዚህ ከዛ ላይ በደፈጣ በደንብ አድርገው መቱ። ይህን ምቱን መቋቋም ያቃተው በሶስት አካባቢ የመጣው ከኩዳዴ መስክ አቅጣጫ ተነቅሎ ምትና ቁስለኛውን ይዞ ወደ ዋናው መስመር ተደበለቀ። እንዲሁም ደግሞ በፈረድ ሚካኤል የመጣው ሶስተኛው ሰልፍ ደግሞ በዛውም ደግሞ በሶስተኛ ሻለቃ በደረሰበት በአንደኛው ሻምበል ደፈጣ ምቱን መቋቋም አቅቶት ሁሉም አንድ ላይ ተጠራቅመው በአንድ ሰልፍ መምጣት ችሏል ማለት ነው። ስለዚህ በአንድ ሰልፍ ሲመጡ በተለምዶ ጭንጭት ከተማ ከምትባለው ከሱ ጀምሮ እስከ ዛብዛ ጫፍ ሶስቱም የአማራ ፋኖ በጎንደር የአድዋ ክፍለ ጦር ንጋት ጮራ ብርጌድ ሶስተኛ ሻለቃ እንዲሁም የአማራ ፋኖ በጎንደር የአድዋ ክፍለ ጦር ልዩ ኮማንዶ ተወርዋሪዋ በልዩነት እንዲሁም ደግሞ የአማራ ፋኖ በጎንደር ቴዎድሮስ ክፍለ ጦር በጥምረት ነው ማለት ነው። በ50 ሜትር ልዩነት እዛ ጋር ሲደርስ ከጭንጭት ከተማ ጀምሮ እስከ ዛብዛ ጫፍ ሜትር ልዩነት በተለይ ደግሞ የአማራ ፋኖ በጎንደር የአድዋ ክፍለ ጦር ልዩ ተወርዋሪ ኮማንዶ ኃይል በ50 ሜትር ልዩነት የጨበጣ ውጊያ ፊት ለፊት የጨበጣ ውጊያ አድርጎ እንዲሁም የአማራ ፋኖ በጎንደር የቴዎድሮስ ክፍለ ጦር ከኮማንዶ ጋር በመጣመር ፊት ለፊት የ50 ሜትር ልዩነት የጨበጣ ውጊያ ነው ያደረጉት። በዚህ የጨበጣ ውጊያ የሚታወቀው የምርኮኛው የብርሃኑ ጁላ ጦር እንዲሁም የአብይ ሰራዊት ፊት ለፊት ላይ የፊት ለፊት ውጊያ እንደማይችል ይታወቃል። ምንም አይነት target ኦችን እንዲሁም አልሞ መምታትን እንደማይችል ይታወቃል። ዝም ብሎ ተግበስብሶ እንዲሁም ተጠርጎና ታፍኖ የመጣ እንደሆነ ይታወቃል። ነገር ግን ይሄንን 50 ሜትር የፊት ለፊት ውጊያ በመጠቀም የወገን ኃይል ጠላትን ኃይል ጭድ ጭድ ያደረገበት እንዲሁም ሙትና ቁስለኛ ያደረገበት ሁኔታ አለ። በዚህም ጦርነት ላይ የአማራ ፋኖ በጎንደር የአድዋ ክፍለ ጦር የልዩ ኮማንዶ ተወርዋሪ በልዩነት ብዙ ጀብዱን የሰራ እንዲሁም የአማራ ፋኖ በጎንደር ቴዎድሮስ ክፍለ ጦር በጥምረት ጀብዱ የሰሩበት ሁኔታ አለ ማለት ነው። የአማራ ፋኖ በጎንደር የአድዋ ክፍለ ጦር ንጋት ጮራ ብርጌድ ሶስተኛ ሻለቃን ጨምሮ ማለት ነው። ስለዚህ በዚህ ጠላትን ፊት ለፊት የመግጠም ወይም የደፈጣ ውጊያ ጠላት ዛብዛን መያዝ መቻል ቀርቶ ጥጓ ላይ እንኳን ሳይደርስ የሶስቱን ጥምረት ኃይል ምት መቋቋም አቅቶት ወደኋላ ተመልሷል ማለት ነው። ወደኋላ ሲመለስ ወይም ወደ ሻውራ ከተማ ፈርጥጦ ሩጦ ገብቷል። ስለዚህ የሶስቱ ጥምር ኃይል ከዛብዛ ከተማ ጫፍ ላይ ጀምሮ እስከ ሻውራ መግቢያ ላይ እያስሮጠ ሙትና ቁስለኛ ያደረግበት ሁኔታ አለ። ስለዚህ ወደ ሻውራ ከተማ ሩጦ የገባው የጠላት ኃይል እንደገና ዙ ያለውን ሁለት ዙና በተመሳሳይ ደግሞ አምቡላንሶችን አጠራቅሞ ሙትና ቁስለኞችን ማጠራቀምና ሌላ ኃይል ይዞ መጥቶ ይዞ መውጣት ችሏል ማለት ነው። በዚህም ሁኔታ ወደ 6 አምቡላንስ ተመላልሶ ቁስለኞችን ሲወስድ ሁለት ካሶኒ ሙሉ ደግሞ አስክሬኖችን ይዞ ተመልሷል ማለት ነው። በዚህ የተነሳ የሻውራ ከተማ የመጀመሪያ ደረጃ ሆስፒታል ምንም አይነት ሲቪል የማህበረሰብ ክፍል እንዳይገባበት ተደርጎ ሙሉ ግቢውን በመከላከያ ታጥሮ ውስጥ ላይ የዓይን እማኞቻችን መረጃውን ባደረሱ መሰረት ውስጥ ላይ ሙሉ በሙሉ ሆስፒታሉ በመከላከያ ቁስለኛ የተሞላበት ሁኔታ አለ ማለት ነው። ስለዚህ ከሰሞኑ ይህንን 2 ሳምንትና 3 ሳምንት ጀምሮ የአማራ ፋኖ በጎንደር የአድዋ ክፍለ ጦር በወሰደው ከፍተኛ እርምጃ በወረዳው ላይ ያለውንን የምርኮኛው ብርሃኑ ጁላ ጦር ሙትና ቁስለኛ ማድረግ የተቻለበት ሁኔታና አከርካሪውን መስበር የተቻለበት ሁኔታ አለ። ይህ በእንዲህ እንዳለ በየቀኑ ኃይሉን ይጨምራል። በየቀኑ ደግሞ እኛ ሁሌም ቢሆን እንደመስሰዋለን፣ ሙትና ቁስለኛ እናደርገዋለን። እሱም ኃይሉን መጨመር አይታክቶም፣ ኃይሉን ይጨምራል። እኛ ሙትና ቁስለኛ እናደርገዋለን። ስለዚህ አሁን ባለው ደረጃ አከርካሪውን የሰበርንበት ሁኔታ አለ። ከዚህ በኋላም ቢጨምርም ከዚህ በፊት እንደሰራ ነው። ከዚህ በፊት ስራዎቻችን በሙሉ ምስክሮቻችን ናቸው። ከተማ ውጭ ሻውራ ከተማም እንዲሁም ተንቀሳቅሶ በሚንቀሳቀስበት ሁኔታ የምናደርሰው እርምጃ የደፈጣና የፊት ለፊት ጦርነት እንዲሁም ምሽጎችን የመስበር ጦርነት ምስክሮቻችን ናቸው። ይህንን አድርገን አከርካሪው መስበር ችለናል። ከዚህ በኋላ ምንም አይነት ኃይል ቢጨምር እኛን መቋቋም በማይችልበትና አካባቢው ላይ ሙሉ በሙሉ በሚባል ደረጃ የምርኮኛው ብርሃኑ ጁላን ጦር አጋፈን አካባቢውን ነፃ ለማድረግ የምንችለውን ሁሉ እየታተርን ነው። ወደፊትም ይህንን አጠናክረን ቀጥለን ነፃ ለማድረግ እንሞክራለን። የምንችለውን ያክል ነገር መስዋዕትነት እየከፈልን ይህንን ገዳይ፣ ዘራፊ፣ ደብዳቢ እንዲሁም ደፋሪ እና ማህበረሰብን ንጹሃን ማህበረሰብን የማይራራና ጨካኝ የሆነ በምርኮኛ የሚመራ ምርኮ ብርቆ ያልሆነ በምርኮኛው ብርሃኑ ጁላ ለዛውም ሁለት ጊዜ በተማረከው በምርኮኛው ብርሃኑ ጁላ የሚመራውንን ይህንን ጦር የአድዋ ክፍለ ጦር እንዲሁም የቴዎድሮስ ክፍለ ጦር በተለይ ደግሞ የአማራ ፋኖ በጎንደር የአድዋ ክፍለ ጦር ተወርዋሪ ልዩ ኮማንዶ በዛሬው ዕለት በሰሩት ጀብዱ ሙትና ቁስለኛ ማድረግ ተችሏል። በዛሬው ዕለት የነበረው ነገር ይሄ ነው። ይህን ስራችንን ከዚህ በፊት የነበረውንም አሁን እየሰራን ያለውንም ስራ አጠናክረን እንቀጥላለን። ዛሬ ላይ የነበረው ነገር ይሄ ነው። አመሰግናለሁ።